ሁኔታ ቤቱ የሄድኩት የእሱን የአጎቱን ልጅ ከእሱ ጋር ለማስታረቅ ነበር የሄድኩት። እና በሄድኩበት ቦታ እንደ እንግዳ አቀባበል ወይም ደግሞ እንደ መልካም ሰው በብርጭቆ ቀርቶ በሰጠኝ ሚሪንዳ ለአመት ከ6 ወር ከጥቅም ውጪ ነው የሆንኩት። ቤቴ እስከሚያስጠላኝ ድረስ፣ ኑሮዬ እስከሚያስጠላኝ ድረስ፣ ትዳሬ እስከሚያስጠላኝ ድረስ፣ ወጥቼ መግባት እስከሚከብደኝ ድረስ በደል ደርሶብኛል። ግን ሰው አለ ተብሎ ነበር የሚታሰበው። ማንም ማህበረሰብ ውስጥ አንድም ሰው አጣሁኝ። አንድም ሰው። የሁሉም ቤት የሁሉም ጓዳ ነገ እንዳያንኳኳ ነው። ከጓዳዬም ከቤቴም ገበናዬን ይዤ ሜዳ ላይ የወጣሁት። ይሄ ገበና የኔ ብቻ አይደለም፣ የኔ ገበና አይደለም። እና በጣም ያሳዝናል የደረሰብኝ ነገር በጣም ይከብዳል፣ ለመስማት ይሰቀጥጣል። ግን ሰው በዚህ እንዲማርበት ስለፈለግኩኝ ነው ለማውራት የወጣሁት። ሰው እንዲማር፣ ቤተሰብ ያለው ሰው፣ ትዳር ያለው ሰው እንዲማር፣ ነገ በልጆቻቸው በሌላ ሰው ይሄ ነገር እንዳይደርስ ነው።
ጀምሪ ጉዳዩን አሳጥሪና ያለውን ነገር ቶሎ ንገሪ ሳይቆራረጥ፣ ምን እንዳደረገሽ፣ ከዛ በምን እንዳስፈራራሽ፣ ወደ ምን አካሄድ እንደመጣብሽ ምናምን ያለውን ነገር ሙሉ አጠር አድርገሽ ተናገሪ።
አይዞሽ፣ አታልቅሽ።
እሺ በቃ ይሄን ሚሪንዳ ከጠጣሁኝ በኋላ አስገድዶ ወሲባዊ ትንኮሳ ደረሰብኝ። እኔ ራሴን ስቻለሁኝ አላቅም። ራሴን እንቅልፍ ይውሰድ።
አንቺ ግን ወደዛ ለምን ሄድሽ? መጀመሪያ ወደዛ እዛ ለምን ሄድሽ?
እዛ የሄድኩት የእሱን የአጎቱን ልጅ ከእሱ ጋር ላስታርቅ የአጎቱ ልጅ ለምኝልኝ ብሎኝ ነው ቤቱ የሄድኩት። የማሳድገውን ልጅ ይዤ ነው የሄድኩት ቤቱ ድረስ የሄድኩት።
እዛ ሰዓት ልጁ የት ነበረ?
ልጁን ሱቅ ላከው መልሶት ይሄን ጠርሙስ እንዲመልስ ላከው። አይ እኔም ከሱ ጋር ሄዳለሁ ብዬ ስለምታወሪውን ስላልጨረሽ አትሂጂ የምትጠጪውንም ጨርሽ ሲባል የያዝኩትን ሚሪንዳ እየጨርሼው እያወራሁት እያለ የሆነ ሰዓት ላይ ልጁ ወጣ ከቤት። ከዛ በኋላ የተፈጠረውን ነገር በፍጹም የማላውቀው ነገር ነው። በቃ ከሆነ ደቂቃ በኋላ ስነቃ እኔ እርቃኔ ነኝ ያለሁት፣ እሱ ይስቃል ቁጭ ብሎ። እኔ ራቁቴን ነኝ ያለሁት፣ እሱ እየሳቀብኝ ነው ያለው። በቃ ከዚህ በኋላ እኮ አብቅቶልሻል። ይሄ የምትፎክሪበት ትዳር፣ የምትመኪበት ትዳር፣ የምትወጃቸው ልጆች ሁሉ በቁጥጥሬ ስር ውለዋል። አሁን መሄድ ትችያለሽ፣ ግን አንድ ነገር ትንፍሽ እላለሁ ብለሽ ብትይ ሀገሩ የኔ ነው፣ መሬቱ የኔ ነው፣ ቋንቋው የኔ ነው፣ ባህሉ የኔ ነው። ማንም ላንቺ ሊፈርድልሽ አይችልም። ምክንያቱም በእግርሽ ተራምደሽ ቤቴ ስትገቢ ያየ ሰው ስላለ ፈልጋ መታለሽ ትባያለሽ እና አፍሽን ዘግተሽ ቁጭ በይ። ካልሆነ ወይ ለባለቤትሽ ዕዳ ታመጫለሽ፣ ወይ ለትዳርሽ ዕዳ ታመጫለሽ፣ ካልሆነ ደግሞ ወይ ህይወትሽን ታጠፊያለሽ የሚል ማስጠንቀቂያ መጣብኝ። ከዛን አፌን ዘግቼ ዝም አልኩኝና ወደ ቤቴ እያለቀስኩኝ ሄድኩኝ። ልጆቼ ጋር ደረስኩ። ከዛ በኋላ በተከታታይ ለምን አትነግሪውም? የማትነግሪው ከሆነ ብር ስጪኝ። መጀመሪያ 40,000 ብር ነው የተጠየቅኩት። ቀጥዬ ደግሞ ትንሽ ቆይቼ አሁንም 45,000 ብር ተጠየቅኩኝ። ከዛ ትንሽ ቆይቼ አሁን ደግሞ 70,000 ብር ተጠየቅኩኝ። 70,000 ብሩንም 40ውንም 45,000 ብሩንም እኔ ማምጣትም መክፈልም ላንተ አልችልም። የበደልከኝ፣ ያቆሸሽከኝ፣ ትዳር ባለትዳር መሆኔን እያወክ፣ የልጆች እናት መሆኔን እያወክ፣ ወንድሜ የምትለው ሰው ሚስት ያቆሸሽከው ያበላሸው አንተ ነህ፣ እባክህን ተወኝ ስል ይሄ ሚስጥር እንዲከደንልሽ የምትፈልጊ ወይ ገንዘብ ስጪኝ፣ ገንዘብ የማትሰጪኝ ከሆነ ደግሞ ራስሽን አጥፊ። የእኔ ሚስጥር የአንቺ ሚስጥር ተደብቆ እንዲቀር ራስሽን አጥፊ። አይ የምትይ ከሆነ ለባለቤትሽ ንገሪና እኔን ያጥፋ እሱ ይግደለኝ። ምክንያቱም እኔ እጄ ቆሽሿል፣ በደም በብዙሃኖች እንባ ቆሽሿል፣ በብዙሃኖች ደም እጄ ስለቆሸሸ እሱ እኔን ካጠፋ እኔ እነጻለሁ አለ። እባክህን የልጆቼን አባት እኔ ነግሬ ጉዴ ውስጥ አልከትም። የልጆቼን አባት አላንከራትትም። የህሊና ታማሚ አላረገውም። የህግ እስረኛ ከመሆኑ በላይ የህሊና እስረኛ ይሆናል። የልጆቼ አባት ድንጋይ ተሸክሞ ነው ዲሽ ላይ ጭኖ የሚኖረው፣ ለፍቶ ነው የሚኖረው። እንዳንተ ተንደላቆ አይደለም የሚኖረው። በቃ እንደዛ ከሆነ ራስሽን አጥፊ አለ። ራሴን በማጥፋት ተስማማው። ምክንያቱም የልጆቼ አባት ልጆቼን እንዲበትን ሰው እንዲያጠፋ ስላልፈለግኩኝ ራሴን ካጠፋው ቤት አላጠፋም። ቤትም ራሴን ካጠፋው ባለቤቴ ድጋሚ ወንጀለኛ ይሆናል። ምን አርጋሃት ነው ይባላል። በምን ምክንያት ነው ያጠፋችው ስለሚባል እርቄ ሄዳለሁኝ ብዬ አገሩን ለቅቄ ቤቴን ትቼ እነኝን ሁለት ልጆችን ትቼ በቃ ራሴን ለማጥፋት ወስኜ ሄድኩኝ። ከዛ በእግዚአብሔር ታምርና በሱ ትግል ነው የተመለስኩት። በጣም በጣም እጅግ በጣም ለአመት ከ6 ወር ማንነቴን የማላቅ፣ ጭንቅላቴን የማልቆጣጠር፣ ራሴን የማልቆጣጠር፣ የት እንደሚሄድ ምን እንደማደርግ የማላቅ፣ ይባስ ብሎ ደግሞ ቤት ድረስ መጥቶ ተናግሮኝ ከሄደ በኋላ ምን እንደማደርግ የማላቅ ሰው ነበርኩኝ። ግን በባለቤቴ እርዳታ፣ በልጆቼ አባት እርዳታ፣ ከእግዚአብሔር በታች በሱ ድካም ነው ዛሬ ቆሜ እየሄድኩ ያለሁት፣ ዛሬ እየተነፈስኩ ያለሁት። እባካችሁን ኢትዮጵያውያን፣ እባካችሁን እንደው ስለ ወላድ ስለ እናት ብላችሁ፣ ስለ ልጆች እናት ብላችሁ፣ ስለ ሴት ልጅ አምላክ ስለ እግዚአብሔር ብላችሁ ይሄን ጉድ እዩልኝ ብዬ እማጸናለሁ። እባካችሁን እኔ ከብዶኛል። እኔ ከዛ በእድር መጥቶ በጣም ታምሜ ተኝቼ ነበረ።
በእድሩ መጥቶም የዛተብሽን
ጠንቋይ ቤት ሄጄ ስላሰቀልኩኝ ነው የታመመችው ልትሞት የደረሰችው። ሁለት ዶሮዎቿን ገድያለሁ፣ ውሻዋን ገድያለሁ። እሷ ልትሞት አፋፍ ላይ ደርሳ ሄጄ የምከፍለውን ከፍዬ ነው ይቅርታ ያስደረግኩላት። አሁን የጠየቅኳት 70,000 ብር ነው። 70,000 ብሩን በእናንተ በእድር ፊት አምና የተበደረችውን ባለቤቷ ባጃጅ ሲገዛ ሞተር ሲገዛ ብላት ዋሽታ ነው የተበደረችው። የማትመልስ ከሆነ 140,000 ብር በአደባባይ መታ 140,000 ብር በንብርክክ በጉልበቷ መታ ትሰጠኛለች። ከልጆቿ አንዳቸው ሲሞቱ ወይ ባለቤቷ ወይ እናቷ ስትሞት ብሎ በእድር ሰው ፊት በእድር ሽማግሌ ፊት እስከ ማስፈራራት ድረስ የደረሰ ሰው ነው። ይሄ ሰው አንድ ብቻውን አይደለም፣ ሰው መስሎ የሚንቀሳቀስ ሴጣን ሰው ነው የገጠመኝ። እኔ ለልጆቼ ስል ነው፣ እሱም ለልጆቹ ስል ነው ቤታችንን ለቀን ትተን ወጥተን እየተንከራተትን ያለ ነው። ስለ እውነት ብለን ነው እየተጎዳን ያለ ነው።
ሙቤ ሙቤ
እሺ አታልቅሺ፣ አታልቅሺ። አሁን ይኸውልሽ፣ አሁን እናንተ የእሱ ፎቶ አለ፣ የዚህ ሰው የግለሰብ ፎቶ
አለ። እኔ አጠር አድርጌ ልንገር ያለፍኩባቸውን ነገሮች።
እሺ።
እኔ normally ዲሽ ለ13 አመት እየሰራሁ ነው ልጆቼን ያሳደግኩት normal እና ዳቦ ቤት ተቀጥሬ በ2,000 ብር ደግሞ ሳጥን 60 ዳቦ የያዘ ሳጥን እየተሸከምኩ እያራገፍኩ እያወረድኩኝ ቤቴን እደጉማለሁኝ። ግልጽ ማድረግ የምፈልገው ቤት ሰርቼ የገባሁት የዚህ ያፈናቀለኝ ልጅ የአጎት ቦታ ላይ ነው ቤት ገዝቼ የገባሁት። የአጎቱ ልጅ
ጀማ ኧረ tap tap ኡን 100,000 ያስገቡት፣ እንዳይቋረጥብን። Tap tap ኡ 100,000 መግባት አለበት። Copy link ኡን 10,000 ያስገቡት እባካችሁን።
የአጎቱን ልጅ አሳድጋለሁ ከልጆቼ ጋር። ከአንደኛ ክፍል አንስቼ ሰባተኛ ክፍል አድርሻለሁ። አዲስ መግዛት ሲያቅተኝ ልብሴንም ጫማዬንም እየሰጠሁኝ፣ ከዛ ግን በዚህ አጎቱ ልጅ ምክንያት ይዞት ሄዶ ይሄን ጥቃት ካደረሰባት በኋላ ለካ እነግረዋለሁ፣ አንቺ ባትነግሪውም እነግረዋለሁ፣ ባልሽ ኃይለኛ ነው፣ እኔን እንዲገለኝ ነው ማደርገው፣ እኔ ኑሮ ሰልችቶኛል፣ በቃ ሰው በሰው እጅ መጥፋት ነው የምፈልገው የሚል ማስፈራሪያ እንደገና ያደርስባታል። ይሄን ደብቃ እኮ በተቀመጠችው ነው። እለት እለት ቤት እየመጣ እኔ በሌለሁበት መንገዱ አንድ ናት፣ መውጫ መግቢያችን። በእሷ መንገድ ሳልፍ ወይም ሞተር ይዤ ባጃጅ ይዤ ሳልፍ ይነገረዋል። ይሄድና ቤት ውስጥ በቃ ያነቃት ሁሉ ትንሿ ልጅ እቺ ደቃቃለች፣ የ5 ዓመት ልጅ በረሮ መታከል፣ እሷን ሁሉ እያነቀ እንዲህ ሲጣረግልሻለሁ እያለ በእሷም ያስፈራራታል። ከዛ ረባክ እያለች እየለመነችው መጨረሻ ላይ ይኸውልህ 40,000 ብሩን ማንም ሳያውቅ ነበር መውሰድ የፈለገው። ቤት ያለ መስሎት እኔ ለብሼ ስለሄድኩኝ ወይ ሞተር ስለነዳው ቤት ብር ማስቀምጠው ያለ ስለመሰለው ይህን ብር ለመስጠት የመጀመሪያ ዙር ላይ ከቤት ጠፍታብኛለች። ተበድሬም አንጥፌ ለምኜ የማላውቀው ሀገር ሄጄም ቢሆን ይሄን ብር ሰብስቤ አምጥቼ እሰጥሃለሁ፣ እሺ እባክህን ትዳሬን አትበትን፣ ልጆቼን አትበትንብኝ እሺ ብላ ጠፍታ ሄዳብኛለች። እኔ ይህንን አላቅም ብቻ የጠፋሽ ብዬ አንድ ቀን ሁለት ቀን ሲሆን ከእናትየው ጋር ሆኜ አፈር ድሜ በልቼ ዞሬ ከሀገር ሀገር ዞሬ ከ16 ቀን በኋላ አገኘሁኝ። ይቅርታ ወደ ቤተሰብ ልኬ ይቅርታ ጠይቄ መለስኩ። በሆዷ እንደያዘች ተመለሰች። አሁንም ይሄንን ሳትናገር ከዛ ሁለተኛ ዙር ምን ሀሳብ ያመጣባታል መሰለ? እኔ የምጠይቅሽን አልሰጥ ብለሻል፣ እንደገና ነይ የምልሽ ቦታ ላይ መጥተሽ እኔ የምፈልገውን አይነት ነገር አድርጊልኝ ብሎ እያስገደደ በዛም ድረስ ሁሉ ያሰቃይብኝ ነበረ። ነይና ብሩን እስክታገኝ የ3 ወር ጊዜ እሰጥሻለሁኝ፣ ነይ በምልሽ ቦታ ትመጫለሽ። ይህን ሰፈር ለቅቄ እኔ ወደ ዲላ ማዶ እከራያለሁኝ። አሁን ድረስ ዲላ ቤት ተከራይቶ ይኖርበት የነበረውን ቤት ሁሉ አሳይታኛለች። ይጠራት የነበረበት ቤት እግዚአብሔር ይፍረድ። የልጆች እናትን እያንቀለቀለ ይዟት ይሄድና እዛ የሚፈልገውን ነገር ያደርግባት ነበረ። ከዛ ይሄንን ነገር
ከዛ በኋላ እንደገና ከደፈራት በኋላ እንደዚህ እያደረገ በተደጋጋሚ
አዎ፣ ይሄንን ካቆምሽ ባልሽን እገላለሁኝ ነው።
እሷ ደግሞ እባክህም ብላ ይሄን ብር እንዳያድግብኝ ወይም እንደ ብሩን እስካገኝ ድረስ እንዳትናገርብኝ። እኔ ደግሞ ኃይለኛ ነኝ።
ስሙ ብቻ ኢትዮጵያ ላይ የሚደረሰው በማህበረሰቡ ላይ በድሃው ላይ የሚሰራውን በደል ግፍ ስሙልኝ፣ እዚህ ጋር ስሙልኝ።
እኔ ደግሞ ሙቤ ምን አይነት
ህግ የለም ወይ? ህግ የለም ወይ? አንድ መድኃኒት እያሰራ እንደዚች ምስኪን ድሃ ላይ ይሄን ቆሻሻ ወደ ህግ ካላቀረብ ነው እኛ እውነት ይሄን ሰው እንደዚህ ይሄ ሰው ወደ ህግ መቅረብ አለበት።
ሙቤ
ጠበቃ ይዘን ይከሰሳል፣ አፈር ድሜ ይበላል።
ይኸው ስማኝ ስማኝ። ከዛ በኋላ ከተማ የተከራየበት ነይ እያለ ሲያስፈራራት፣ በልጇ ሲያስፈራራት ሄደች። የት ብዬ ነው የምመጣው ስትለው ሞተረኛ ይወስድሻል ተብላ እዚህ እዚህ ቦታ ላይ ቁሚ ተብላ የዋለች ይዞኝ ሄዳለች። በማታውቀው ሞተር ተሳፍራ ሄደች። ከዛ በኋላ እዛም በር ዘግቶባት ሰውነቴን ነው ወይ የምትፈልገው ይኸው ብዬ ሰጠሁት አለች። ከዛ እየሳቀት ከተጫወተብኝ በኋላ ይሄ ነገር ይቀጥላል፣ ይሄን ካላቆምሽ ብርም አልጠይቅሽም፣ ለሱም አልነግረውም። ይሄን ነይ በምልሽ ሰዓት ግን መምጣት አለብሽ። በስልክም እየደወልሽ በሳምንት አንድ ቀን ቢያንስ እየደወልሽ ባታወሪኝ ቤትሽ እመጣለሁኝ። ስጠራሽ ስትመጪ በስልክ ስትደውይ በስሜ እንዳትጠሪኝ አቀማጥለሽ ጥሪኝ እያለ በአእምሮዋ ሁሉ ይጫወት ነበረ። መጨረሻ ላይ ይሄ ነገር አይሆንም ብላ ግትር ብላ ቤት ውስጥ ሆና ንገረው በቃ ይግደለኝ ይግደልህ አንተንም ወይም እግዚአብሔር ያለውን በጸጋ እቀበላለሁኝ ብላ ለ8 ወር ታግለዋለች። አድርጌ የሚላትን ሳታደርግ ነይ የሚላትን ነገር አልሄድም ብላ መጨረሻ ላይ በምን አይነት ቀመር ይቀምራል ከግብረ አበሮቹ ጋር ሆኖ በእድር ነው መጨረሻ ላይ ሸንጎ የሚያመጣው። ፍርድ የሚመጣው እድር ነው። የራሱ አካባቢ ሰዎች ያሉበት እድር። በእድር በኩል ላስጠራው ባልሽን። ከዛ ባልሽ ቀርቦ ምንድን ነው ብሎ ሄዶ ሲጠየቅ ይሄ ይነገረዋል። ሚስትክ ብር ተበድራለች ተብሎ ይጠየቃል። ይሄንን ብር በሰው
እስኪ ቆይ ቆይ፣ እስኪ እሷ የሆነ ነገር ልትናገር ነበር አይደለም? እሺ ምን ሆንሽ?
ቤት በላይ ላይ እንደሚሸጥ ነገረኝ። ባልሽ እኔ ነግሬዋለሁ አለው። ባልሽ ነግሬዋለሁ፣ ስለነገርኩት ቤቱን በላይሽ ላይ ሽጦ ልጆችሽን ይዞ ሊጠፋ ነው። ስለዚህ ለሞት ተዘጋጅ አለኝ። መጀመሪያ ለእድር ሰዎች ነግሬያለሁ፣ ለቀበሌ ሰዎች ነግሬያለሁ። አሁን ግን የሚቀድመው ቤቱ በላይሽ ላይ ሊሸጥ ነው። ባልሽ አሁን ወቅቶች ከመግደል ወደኋላ አይልም፣ ቤቱ ሊሸጥ ነው ተባልኩኝ። ቤቱ ከተሸጠ በኋላ ልጆችሽን ይዞብሽ ይጠፋል ባለቤትሽ አለኝ። አልቻልኩትም። ችግሩን መቋቋም።
እኔ ምንም ሳላቅ ማለት ነው ይሄንን ነገር እኔ ምንም ሳላቅ አሁን ልዩነት ለመፍጠር ማለት ነው።
ቆይ አይ እሷን አቅርብልኝ፣ እሷን አቅርብልኝ። አይዞሽ አታልቅሽ። የልጆች እናት ነሽ።
አንቺ ተረጋጊ።
ግፍ ተሰርቶብሻል፣ በደል ተሰርቶብሻል። ይሄ ሰው በተደጋጋሚ ደፍሮሻል። መድኃኒት አጠጥቶ እየተጫወተብሽ ይሄን ያህል ብር፣ ይሄን ግለሰብ ምን እንድናረግልሽ ነው የምትፈልጊው? አንቺ የምትፈልጊውን ነገር ንገሪኝ። አብሽሪ፣ እንዳታለቅሺ፣ እንዳታለቅሺ። የኢትዮጵያ ሕዝብ ጠቅላላ ከአንቺ ጎን ይቆማል። አብሽሪ፣ ምንም ነገር እንዳትሆኝ። ልንገርሽ፣ እኔ በእምነቴ ሙስሊም ነኝ፣ አንቺ በእምነትሽ ኦርቶዶክስ ነሽ። በእምነት ብንለያይም በሀገር እንደ አንድ እህት እንደ አንድ ኢትዮጵያዊ የአንቺ ቁስል የእኔ ቁስል ነው። በእምነት ብንለያይም በሀገር ግን አንድ ነን። ኢትዮጵያ እስከሆንሽ ድረስ እኔ ባለሁበት ሀገር ሁኜ ከጎንሽ እቆማለሁ። እንደዚህ እንደዚህ እህቴ እንደዚህ ስታለቅስ እንደዚህ ተጫውቶባት የተጫወትባትን ሰው አፈር ድሜ እናስበለዋለን። ጠበቃ ይዘንልሽ እኔም እዚህ እህት ወንድሞቼ ጠበቃ አቁመን ይሄን ሰው እንከሰልሻለን። እንዳይከፋሽ በህይወት ፈጣሪ በህይወት እስካኖረሽ ድረስ ህይወትሽን ለልጆችሽ ኑሪላቸው።
Record
ሶስት ልጆች ምን የመሳሰል ልጆች አለሽ፣ አሳይተሽኛል።
የስልክ record ይዤ ሙቤ
እንዳታለቅሺ፣ እንዳታለቅሺ።
ባጃጅ ተከራክሬ ፍርድ ቤት ሁሉ አቤት ብዬ መረጃ ይዤ ያሳደግኩት ልጅ ሁሉ ይዣት ሄጃለሁኝ። በእግሯ ይዤ ሄጄ ቤት እያሳየው ይዤ ሄጄ ሚሪንዳ ገዝቼ ያሰጠሁት እኔ ነኝ። ስጠጣ ሁሉ አብረው ሆነው ጥዬ የሄድኩት እኔ ነኝ ብሎ ሁሉ መስክሮ ፍርድ ቤት ባጃጅ ሽጬ ተካስሼ ድጋሚ ለምን ሄደች ወዳ ፈቅዳ ያደረገችው ነገር ነው ብለው ለቀቁብኝ።
እሺ
ፍርድ ቤት በራሳቸው ቋንቋ ቁጭ ብለው ሸንጎ ቁጭ ብለው በማንሰማው ቋንቋ ከዛ እረባካችሁ በሲዳመኛ በሲዳመኛ እረባካችሁ እረባካችሁ ስል መብቱ ነው።
ምንድን ነው የሚያወሩት? ኦሮምኛ ነው። Okay
ወዳ ፈቅዳ ያደረገችው ነገር ነው፣ መብቱ ነው። እኔ በልጆቼ እየዛተ ነው፣ በሚስቴ እየዛተ ነው፣ በእኔ ህይወት እየዛተ ነው።
ቀጣይ ወንጀል ብፈጽም ወይም እኔ እሱን የእሱን አንቺ አታልቅሽማ ወንጀል ብሰራ እናንተን ብል ያጎቱ ቤት ነኝ ያለሁት ያጎቱ ቦታ ላይ እባካችሁ ተደራጅተው ነው ይሄን ስራ ስጋት ካለበት አካባቢውን ለቀሽሽ አሉ። አካባቢውን ለቅቄ ልሽሻው ዳኛ ነው ይሄን የሚለኝ? አዎ እሺ ብዬ ቤቱን ለቅቄ ንብረት እንኳን አላወጣውም። ንብረት አላወጣውም። እቺ 4 በ4 ቤት ላይ ተከራይቼ ልጆቼን ይዤ አሁን እዚህ ጋር ነው ማታ አንጥፈ የምንተኛው። ይኸው 11ኛ ወሬ መጣ። 11ኛ ወሬ ግን በእድር በኩል በራሱ ሽማግሌ አስጠርቶ ሲያስጠይቀኝ ሚስት ብር ተበድራለች ነው ያለኝ። እኔ ደግሞ እንደ አንተ እንዳልከው ፎቶውን ስለምፈልግ የሽማግሌዎችንም እይታ የእሱ በቃሉ ለሚስትክ ብር አበድር ያለው የሚለውንም ቃሉን እንዲያወጣ ስለምፈልግ ሰምቼ ያልሰማው መስዬ እሷ ያልነገረች ይመስሎታል። ዋጥ አድርጌ የተጠራውበት ሲሄድ ሚስትህን እንፈልጋታለን ብር ተበድራለች ነው የተባልኩት። የእኔ ሚስት ብር ተበድራለች? አዎ። ሽማግሌዎች ልብ አድርጉ፣ ስሙ። የሶስቱም ቤተ እምነት አባቶች እንዲገኙልኝ እፈልጋለሁኝ። የሶስቱም ቤተ እምነት አባቶች የእድሩ አባወራዎችም እንዲገኙ እፈልጋለሁ። ይሄ ልጅ እኔ ቤት ከመግባቱ በፊት የማን የማ ቤት ገብቶ ትዳር ሲበጠብጥ እንደነበረ መረጃው አለኝ። ለዛ እናንተም ታውቃላችሁ። እባካችሁ ይህን ጭቡ ቤታችሁ እንዳታስገቡ። እኔ ይሄንን ነገር አልለቅም አልለቅም፣ ህይወቴን እስክታጠፉ ድረስ ይሄንን የፍትህ ያለ ብዬ ጨዋለሁኝ አልኳቸው። ከዛ እነሱ በቋንቋቸው ደፋፈኑና ሚስት አስገድዶ ተደፍራብኛለች፣ ገንዘብ ተጠይቃለች፣ ገና ከትዳሯ ሊያፈናቅሏት ሁሉ አስበዋል፣ ራስሽን አጥፊ ተብላ ግፍ ተሰርቶባታል። ለዛ እባካችሁ ስል ደፋፍነው እሷ ትቅረብ ተባልኩ። እሷ ስትቀርብ ለንስሐ አባታችንም አናገርን ይሄንን ነገር ለእግዚአብሔር የሚነገር ነገር እና ለሰው ፊት የሚነገር ነገር ለዩ። እሷ ያየችውን መከራ እግዚአብሔር ይፍረድ። እናንተ ያልተበደራችሁትን ያልወሰዳችሁትን ብር አልወሰድንም በሉ፣ እግዚአብሔር ፍርዱን ይሰጣል፣ ዝም በሉ አሉ። እሺ ብለን እኛ ብር አልተበደርንም፣ ግን ትልቅ ጥቃት ደርሶባታል ብዬ እኔ ስናገር እኔን ዞር በል ተብዬ እሷንና እሱን ብቻ ቁጭ አድርጎ አፋጠው ጠይቀው ነፃ ለቀናል፣ አንተ የምትሄድበት ሂድ፣ እሱም የሚሄድበት ይሂድ ተባለ። ያ ማለት ምንድን ነው? እኔ በህግ ሲሄድ ፍትህ እንደማላገኝ ያውቃሉ። በራሳቸው ባህልና በራሳቸው አሰራር የሚያዝበት ቦታ ይያዛል። ህጉ ፍትሁ የቱ ጋር እንደሚረገጥ ይታወቃል። የእሱ በባህል መንገድ ሄዶ ደግሞ እኔ ሀቅ የለብኝም ምን የለብኝም ብዬ ሰፈር ውስጥ አርፌ ቁጭ ስል ተደራጅተው ልጆቼ ሲጫወቱ ወይ ባለቤቴ ብቻዋን ቤት ውስጥ ቁጭ ስትል መጥተው አንቀው ገድለው ሰቅለው ምናምን ሊጠብቁኝ ነው። ልጆቼን አንገታቸውን ቀጭተው ሞታለች፣ ፈሮ ሰራ፣ ድግምቱ ሰራ ተብሎ ወንጀል ሊሰራብኝ ነው የታሰበው። እንድመለስ ተመልሽ። ከዛ ነው ይሄንን ነገር እግዚአብሔርን ከሚፈሩ ሰዎች ጋር ስለተነጋገርን የራሳቸው ተወላጆች ልጆችንም ሚስትህንም ይዘህ ሽሽ፣ ዞር በል፣ የሚሰሙ ሰዎች ያሉበት ቦታ ሁሉ ጭው፣ አይለቁህም። ይሄንን በመኪና አደጋሚውን በሆነ ነገር ጠብቀው ጉዳት ያደርሱብሃል ነው የተባልኩት። ከዛ እኔ ደግሞ እግዚአብሔርም አለ የምደርስበት እደርሳለሁኝ ብዬ ወደ ሚዲያ ወጣሁኝ። ወደ ሚዲያ የወጣሁበትን ምክንያት ምንድን ነው? ፍትህ ላግኝ ብቻ አይደለም። ቢያንስ እኔ ብሞትም እቺ ምስኪን ብትሞትም ልጆችን ቢሞቱ ማን ገዳይ እንዳለብኝ ማን ተደራጅቶ እንዳለብኝ ይወቅልኝ፣ የኢትዮጵያ ሕዝብ ይወቅ የሚለው ነው። ያንን ነው ማሳወቅ የፈለግኩት። ከዛ አሁን ላይ ክሱ ተረግጦብኝ ውሳኔ ሲሰጥብኝ ውሳኔ ስጡኝ ብዬ ጠየቅኩኝ። ሙቤ አንሰጥህም ውሳኔ ልትከሰን ነው የተባልኩት። እንዴ ውሳኔ እኮ ልፋቴ ነው፣ ገንዘቤን ያጣሁበት፣ ጉልበቴን ያጣሁበት፣ ጤናዬን ያጣሁበት እኮ ነው፣ ልጆቼ የተንከራተቱበት። እባካችሁ ስል አንተ የምትሄድበት ሂድ ውሳኔ አንሰጥህም ተባልኩኝ። ነው እሺ ብዬ ወጥቼ ወደ ሚዲያ ሄድኩኝ። ሚዲያ ላይ ስቀርብ ብሩክ ዚቲ እግዚአብሔር ይስጠው። አሁንም ለእውነት የቆሙ ሚዲያዎችም አሉ። ሳይቀነጫጨብ ያለውን ታሪክ ለቀቀ። ለካ ዩቲዩቡ ገና አዲስ ነበር እና ብዙም አይታወቅም፣ ማንም ሰው አላየውም። አሁንም ድረስ ብሩክ ዚቲ ላይ ከስንት ከ4 ወር ምናምን በፊት የተለቀቀ ነው ያለው። እዛ ላይ ሄዳችሁ ትክክለኛውን ታሪካችንን ማየት ትችላላችሁ። እዮሃ ሚዲያ ግን contact ፈጥሮ እንደጠራኝ አውቀዋለሁኝ። እኔን ለማሸማቀቅ ይሄን ነገር ረግጦ ሊይዝ ከዛ ጠራን። ስንሄድ የተቀበለን አቀባበል ይለያል።
መረጃ የታለክ ብሎ እጄ ላይ ያለውን መረጃ ሁሉ ወስዷል። ሙቤ ለአንተ መላክ እችላለሁ።
ቆይ፣ ነገሩ ምንድን ነው የምትሉ አዲስ የገባችሁ ሰዎች ትነግራችኋለች በድጋሚ ይጨርስ እሱ። ብዙ ሰዎች አዲስ እየገቡ ነው። እሺ።
መረጃ እጄ ላይ ያለውን ተቀብሎኝ የመጀመሪያ ቀን እኔ ሰምቼ ከ7 ከ8 ወር በፊት ራሴን መቆጣጠር አቅቶኝ እኔ ደምህን አፈሳለሁ፣ ደምህን እጠጣለሁ፣ በእኔ ልጆች ላይ በእኔ ሚስት ላይ ያደረስከውን በደል አሳይሃለሁኝ ብዬ በስሜታዊነት የዛትኩትን ስልክ record አብሬ ነው የሰጠሁት። እኔ ዛቻ አሁንም አልፈራም። 6 ወር ነው የሚያሳስረኝ ዛቻው፣ ግን እውነቱ ይውጣ። ግን ይሄንን ነገር ራሴ ላደርግ በራሴ በሰውኛ መንገድ በቀል በቀላለሁ ብዬ ሳስብ እግዚአብሔርን በእናንተ አሁን የምናገረው አንድ ታላቅ ሰው አለ። የዳግማዊ አሰፋን ስልክ አገኘው ከሰው፣ ይሄ በዊልቸር የሚሄድ ዳጊ ሐዋሳ ይባላል። እሱን ሳናግረው በቃ ይሄ የምትከፍለው መከራ እግዚአብሔር ያየዋል፣ ይጣፍጥህ ይጣፍጥህ ይሄ መከራ ታገስ አለኝ። የነገረኝ ነገር ጭንቅላቴ ውስጥ ገባ። እግዚአብሔር ምስክሬ ነው። ከዛ ስለ እውነት መታገል ጀመርኩ፣ በቀል አቁሜ። ግን ቤቴን ለቅቄ ወጥቼ እንዳልሸጥ ተከልክዬ፣ ፍትህ ተከልክዬ፣ ባለቤት አሁን እቺ ሽሮ በርበሬ ለመሸጥ ትንቀሳቀሳለች የቤት ኪራይ ለመክፈል። ገበያ ስትሄድ ይዣት ሲሄድ አልፎ ሲዳማን ተሻግሮ ጌዶ ዞን መጥቶ በእጁ ምልክት ይሰድበኛል፣ አርዳሃለሁ ይለኛል፣ እሷን ይሰድብብኛል፣ ሸርሙጣ ይልብኛል ምናምን። ችዬ ዋጥ አድርጌ ዋጥ አድርጌ እየሄድኩኝ አለው። አሁንም አለው። ግን ይሄን ሁሉ እኮ እኔ ሪፖርት ለእኔ የሚደረግ አይደለም። እኔ የገዛ ያጎቱን ልጅ የደፈረን ሰው ለህግ ለመስጠት ነበረ። እጅ ከፍንጅ ለካ የገዛ ያጎቱን ልጅ እንዲህ በመድኃኒት አደንዝዞ ጫካ ውስጥ ተሸክሞ ይዞ ሄዶ ሲደፍራት ነቅታ እሪ ብላ ጨዋ ይዛ እጅ ከፍንጅ ተይዞ ሶስት ምስክር ተመስክሮበት፣ እግዚአብሔር ምስክሬ ነው።
እሷ አለች፣ ታውቃታለህ? እሷ
ይሄ ቪዲዮ ላይ የራሴ ቲክቶክ ላይ የለቀኩት አጎትየው እኮ ነው።
አይደለም፣ አጎትየው ነው። ልጅቷ አጎትየውን እንፈልገዋለን።
ልጅቷ ለ5 ወር ጣቢያ ተመላልሰው ፍርድ ቤት ሳያቀርቧቸው 5 ወር ሙሉ አንከራተዋቸው የሰው ፊት ማየት ሲያቅታት ሲሰርቧት ሲያሸማቋት አባቷን ጥላ ጠፋች። አሁን ላይ ትላንትና አግኝቸው ነበር ሰውየውን። የት ሀገር ነው? የሆነ ሀገር ነግሮኝ ነበር ያለችበት ሀገር። ልጅቷ ጠፍታ ወደ ቤተሰቧ አትመጣ፣ ወደ ቤተሰቧ አትመጣ፣ ምን አትል፣ አግብታ ሌላ ወልዳለች ተብሎ ነበረ። የት እንዳለች ምንም የሚታወቅ ነገር የለም። ግን እጅ ከፍንጅ የተያዘ ወንጀለኛ ፖሊስ ጣቢያ ብቻ ህጉ እንትን ተይዞለት ወደ አቃቢ ህግ ሳይሻገር እንትኑ ወንጀሉ ያው ከሳሹ ገበሬ ስለሆነ ምንም ያውቀው ነገር ስለሌለ ወደ አቃቢ ህግ ሳያሸጋግር ለ5 ወር ተመላልሶ ፖሊስ ቤት ተደብቆ ቀርቷል። ከዛ ክስ አቆመ አቅም አጥቶ። አሁን ከተማ ውስጥ ዲላ ከተማ ውስጥ ይለምናል አጎትየው፣ የልጁ አጎት የልጅቷ አባት ማለት ነው። እኔን ሲያየኝ ያለቅሳል። 2-3 ቀን አግኝቶኛል። እኔን ሲያየኝ ያለቅሳል። እግዚአብሔር ምስክሬ ነው። ለዛ ሌላ እንደገና የሆነች አምዲያ የምትባል እዚህ ቢላል መስጊድ ሰፈር አንድ ልጅ አለች። እንዲህ ተጫውቶባት አፈር ድሜ አብልቷት እሷም ሀገር ጥላ የጠፋች የእስልምና እምነት ተከታይ፣ እህቷም ፈቲያ የምትባል ምናልባት ስም መጥራት እንትን ላይል ይችላል። የሆነችንም ልጅ በፍቅር ጓደኛ አባብሎ ይዟት ከ2 ዓመት በኋላ በላይ ሲያሰቃያት ኖሮ ካሳ አምጪ ብሎ 70,000 ብር ካልሰጠሽኝ አትወልጅም ትሞቻለሽ ብሎ አፈር ድሜ አብልቷት በስጋት ውስጥ አግብታ ጸንሳ እንደ አጋጣሚ ልጅ fail ያደርግባታል። ያልተማሩ ማህበረሰብ ስለሆኑ በሽማግሌ በዚህ ውድር መጥቶ ይቅርታ አድርግልኝ ብላ እግር ላይ ወርቃ አባቷ መሬት ሽጦ ነው የሆነ የሆነ ነገር አድርጎ የጠየቃት እሷንም 70,000 ብር ነው። 17,000 ብር ሰጥቷ እዛ የቀበሌ ሊቀመንበሩን እዮሃ ሚዲያ ጠይቆታል። የቀበሌ ሊቀመንበሩን እንኳን እስቲ ስለዚህ ሰው ጠይቀው ብዬ እሷ እንደዚህ እንደዚህ በመድኃኒት እንትን በባህላዊ መንገድ ሄዶ አስፈራርቷት ከዛ መታ ብር ሰታ ይቅርታ ተብላ ምናምን ይላል። ንጉስ
እዚህ የበላችሁ 1000 ሰዎች አለን። እስኪ ለአስር ለአስር ሰው share እናርግ፣ copy link እናርግ። Copy link ኡን ከፍ ያድርገው። እነሱ ላይ እንትን እያሉባቸው ስለሆነ እየተቋረጠ ነው። እኔ እየተሰማኝ አይደለም። እባካችሁን እባካችሁን copy link ኡን ከፍ አድርጉት። ለአስር ለአስር ሰው share እናርግ። Share አድርጉ፣ copy link አድርጉ። Copy link በደንብ አድርጉ። Copy link ያስፈልጋል። ታሪኩን መስማት አለብን። ይሄ በጣም ጉድ ነው። የዚች እህታችን ብቻ ሳይሆን ለካ ስንትና ስንት ሰው ነው ህይወት ያበላሸው።
አረ ምን አይነት ነገር ነው የምንሰማው? አረ ሀገራችን ላይ ምን እየሰማን ነው ያለው? አረ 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 ወላሂ።
በዚህ ልጅ ብቻ የእኔ አምስተኛ ቤት ነው። እኔ ብቻ ማቀው፣ እኔ ብቻ ማቀው። ባልና ሚስት የሆነች አንድ ወንድ ልጅ ወልዳ የምትኖር የዛው ሰፈር ልጅ፣ የዛው ሰፈር፣ አሁን ስም አልጠራም፣ ያው እዚሁ አካባቢ ላይ ስላለች፣ ባልየው ታስሮ ባለበት ገብቶ ወልዶ ሚስት ባል ሲመጣ ልጅ ወልዳን የጠበቀችው። ከዛ ባልየውን አስፈራርተው ከሀገር አባረሩት። አያውቅም፣ አሁን የት እንዳለ አይታወቅም። ግን እቺ የወለደችለትን ልጅና ቤተሰቡ ሙሉ በመተት መትቶ ይዞ ንጉስ ሆኖ ይኖራል። አሁን ቤታቸው ውስጥ እኔ ሳሳስረው ዋስ ሆኖ ያስፈታው የዚች ልጅ ወንድም ነው። የዚች ልጅ ወንድም ትዳሯን የበተነባት፣ ባሏን ያባረረባትን እህት የዚች ልጅ ወንድም ነው ለእኔ ሳሳስረው ዋስ የሆነው። ለዛ ያለው ግፍ ግፍ አይምሰላችሁ። እንደ በደል እንደ ሰው አረመኔነት እኮ መሬት መንሸርተት ወይ የሆነ ጦርነት ምናምን አይደለም። ሰው ከፍቷል፣ ሰው ከፍቷል። እኔ ለእሷ ፍትህ ስጠይቅ ቤተሰቦቿ መጥቶ በጓሮ በኩል ተስማምቶ ልጃችሁ ትሞታለች፣ አሰርቼባታለሁ፣ ልጆቿም ይሞታሉ። ለዛ መጥቶ ይቅርታ ጠይቆኝ ብሩም ቢሰጠኝ ይሻላል ተብሎ ቤተሰብም ፈርተው ፍቺ እሷን በማታውቀው መንገድ ፍቺ አፋተውን ከድርሻዋ ላይ ሊሰጥ የእንጀራ አባት ተስማምቷል። እኔ ሳላቅ ይሄንን እችም ሳታቅ እግዚአብሔር ምስክሬ ነው። ነገ ከነገ
ማለት ባለፈው ነግሬሃለሁ እኮ ሙቤ፣ ይህ ዝም ብሎ ሰው ላይ ነው የምንኖረው እንላለን እንጂ ጫካ ውስጥ ምን ውስጥ እንደምንኖር ሁሉ ለማሰብ ወላሂ ማለት የሆነ ሙቤ፣ እኔ አንዳንድ የምንላለው መሰለ፣ ይሄ ብዙ ነገሮችን አጥተናል፣ ብዙ content ኦችን አጥተናል። ግን ሰውነታችንን እንዳናጣ በጣም እሰጋ ነበረ። ግን ከዚህ በላይ ሰውነት ማጣትና ከዚህ በላይ እንደዚህ ረክሰን ትልቅ ሰው የምትለው የጠፋበት ዘመን፣ በቃ ይሄ መተዛዘን እጅግ ያማል። ወላሂ ሙቤኒ፣ ወላሂ ማለት ይሄን ለመስማት፣ ምክንያቱም እኔ እህቶች አሉኝ፣ እናት አለኝ፣ ጓደኞች አሉኝ ምናምን እና ሚስት አለኝ። ይህን ስትሰማ እኔ ችሎ ራሱ ዝም ብሎ መቀመጥ መስማቱ ራሱ ትልቅ ልቦና ይጠይቃል። እና አንዳንድ አውሬዎች ያለውኝ እዚህ comment ላይ እኔ ማለት ልጁ ሲናገር እኔ ሙቤ ወላሂ ላዚም ነው የምልህ፣ እኔ እያለቀስኩ ነው እንትን የምነግርህ፣ ማለት እምባ እየተናነቀኝ comment ላይ ውሸት ነው ምንድን ነው እንዲህ ምን አይነት ሰው ቢሆን ነው ይህ ሰውዬ በአደባባይ ሚስቱን ይዞ መጥቶ ልጆቹን ይዞ መጥቶ በደሉን ስም እየጠራ እየነገረን አሉ። አውሬ አውሬ የሆኑ ሰዎች በየከተማው አሉ፣ በየአካባቢው አሉ።
እሱ እኮ የሚለው ነገ እኔን ይገሉኛል፣ ነገ እኔንም ሚስቴንም ስለሚገሉኝ ከሞትኩኝ እንኳን ማህበረሰቡ ለምን እንደሞትክ እንዲያውቅልኝ ይፈልጋለሁ እያለ ነው።
ህዝብ ይወቅልኝ። እስኪ እኔ ሌላ የገረመኝ ሙቢ አንድ ነገር ልንገር። እስኪ አሁን ይሄ ልጅ ቢያንስ አሁን እንኳን ቢያንስ አንድ 30 ደቂቃ 40 ደቂቃ እኛ ጋር ቆየ አይደለም ሙቢ፣ ስለ ገንዘብ እርዱኝ አላለ፣ ገንዘብ ጠይቆናል። እስካሁን
ኧረ ገንዘብ አልጠየቀም። ከሞትኩኝ እንኳን እኔ ከሞትኩኝ እንኳን ገዳዬ ማን እንደሆነ ወቁ።
በቃ ማለት
እንዴ ሚስቱን በተደጋጋሚ ጊዜ እኮ ነው የደፈራት። ብር ካላመጣሽ እያለ ሲጨቀጭቃት ወይንም ብር ክፈይ 70,000 ብር ወይንም እኔ በምፈልግብሽ ቦታ የመጣሽ ከኔ ጋር እንደምፈልግ ትጫወትበት። አረ ተዉ፣ እንደነዚህ አይነት ሰዎች ተዉ፣ ወደ ህግ መቅረብ አለባቸው።
በነገራችን ላይ ሙቢ አሁን የዚህ አይነት ሰዎች ሙቤዋ ማለት በየከተማው የዚህ አይነት ባህሪና ገጸ ባህሪና ስራ የሚሰሩ ወጣቶች አሉ። ገብቶሃል አይደለ? አንድ ጊዜ ባለትዳር የሆኑትንም ያልሆኑትንም አንድ ጊዜ ማለት በምንም ደካማ ጎኖቻቸው ያገኙና በድግምት ሊሆን ይችላል whatever ካገኟቸውና የሆነ personal blackmail ካደረጓቸው በኋላ ህይወታቸውን ኑሯቸውን ምስቅልቅል አድርገው አሳብደው ብዙ ሰዎች ሞቱ፣ ራሳቸውን አጠፉ፣ ከሀገር ጠፉ፣ ትዳሯን ጥላ ጠፋች ሲባል ዝም ብሎ እንደ ቀልድ እንደ ቀላል ይመስለናል። የዚህ አይነት ማለት በሰው አምሳል የቆመ ሰይጣኖች በየአካባቢው አሉ። አሁን ሙቤ የአንድ ሰው ቢሆን ኑሮ ታሪኩ ወይም አንድ ሰው ቢሆን የተበደለው የኔ ሚስት ናት ብቻ ብሎ ቢሆን ኑሮ ሰው ዳብት ውስጥ ይገባ ነበረ። ነገር ግን እየጠራ እየዘረዘረለ ነው በየአካባቢው ከሌ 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 ሰች እያለ እንትን እያለ ነው። እና እንዴት ውሸት ነው? ስለ ገንዘብ አልጠየቀ ይሄ ሰውዬ ፍትህ ነው እየጠየቀ ያለው። ያው ስለ ህግም ለማውራት በጣም እኔ እቸገራለሁኝ። ማለት ይህ ሲሆን እያየ እኛ እንጠይቃለን፣ እስከ ጥግ ድረስ እንጠይቃለን። ይህ ሰውዬ ማንም ይሁን አካባቢዎች ላይ በነገራችን ላይ ወረዳዎች ላይ ቀበሌዎች ላይ ምናምን አንዳንድ ማለት የሆነ ፍትሆች በጣም abuse ይደረጋሉ። ባለህ ስልጣን፣ ባለህ ገንዘብ፣ ባለህ ተፈሪነት ምናምን ከፍ አድርገን እኛ ቶኑን እንጠይቅለታለን። ለዚህ ልጅ ለዚች ልጅ ሳይሆን ለነገ ሌሎች እህቶች ለነገ ሌሎች ትዳሮች፣ ለነገ ሌሎች ልጆቻችን፣ እህቶቻችን፣ ጓደኞቻችን እንዳይደገም። ይህ ቦታ እኔ እንግዳ ይመስለኛል ደቡብ ላይ ወይም አዋሳ ዲላ አካባቢ ላይ የተፈጠረ ታሪክ ነው የሚመስለው እናንተ የሚለው። በሌሎችም አካባቢዎች ላይ የዚህ አይነት ሰዎች በደንብ አሉ፣ በደንብ አሉ። ተደባብሰው የተቀመጡ፣ ተደብቀው የተቀመጡ ፍትሆች በደንብ አሉ። እና እስከ ጥግ ድረስ ለዚህ ልጅ የምንችለውን ሁሉ አድርገን ጠበቃ የሚሆንም ምንም አቁመን እስከ ጥግ ድረስ እንጠይቅለታለን። ምንም ማለት ይሄ ነገ የሁላችንም ቤት ግዴታ እኮ የኔ እህት፣ የኔ ሚስት፣ የኔ ልጅ መሆን የለባትም የተደፈረችውን ያለችው። እና በጣም ነው ያመመኝ ሙቢ ሀቂቃ ወላሂ ልዓዚም።
ያማል አብዱ፣ ወላሂ ወላሂ በጣም ያሳዝናል። እንዴ ሌላም አንድ የሆነ ሰውዬ ማቸዋለሁ ቪዲዮን፣ ልጄን ደፈራችብኝ፣ ተደፍራብኝ፣ ህግ የለም ያለ እሱን ነበር። ቪዲዮ ቲክቶክ ላይ ሲዘዋዘር ነበር። የሆነ ተለቅ ያለ ሰውዬ በእድሜ የእሱም ልጅ ነው እያለ ያለው ቪዲዮን share አድርግቼዋለሁ። እነዚህ ሰዎችን ሁሉ እናመጣቸዋለን። በነገራችን ላይ እነዚህ ሰዎች ሁሉ አምጥተናቸው ይሄ ሰው ጠበቃ አለ የተባለ ተፈልጎ ተይዞ ወደ ህግ መቅረብ አለበት። የሰው ቤት እየተበላሸ እኮ ነው። መድኃኒት እያሰራ ጠንቋይ ጋር ይሄዳል። ጠንቋይ ጋር ሄዶ በዚች ልጅ ስራልኝ ይላል። ከዛ በኋላ ያመጣታል፣ ይጫወትባታል። ይሄን ያህል ብር አምጡ፣ ያለዛ ይሄን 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 ይላል። አረ ተው ተው፣ ፈጣሪ አለ። ነገ ሞት አለ። ነገ ፈጣሪ ፊት ትቆማላችሁ። እቺ ዱንያ ላይ የተወሰነ ጊዜ ነው የምንኖረው። እባካችሁን እባካችሁን ተው፣ ፈጣሪያችሁን ፍሩ። ተው፣ ይሄ ምስኪን ምስኪን ድሃ ሰው ላይ እንደዚህ አይነት ጨዋታ አትጫወቱ። በጣም ነው የሚያሳዝነው እውነት ዘመን በጣም ያሳዝናል።
ያልገባኝ አሁን እንትኑ ላይ ትንሽ የህግ ሂደቱ ላይ ምን እንደሆነ በደንብ explain አለማድረጉ በደንብ እሱ ላይ ትንሽ ይቆራረጥ ስለነበረ ትንሽ እሱ ነው ትንሽ እንትን ብሎኝ የነበረው። ምንድነው ስሙ፣ ከተፈረደበት በኋላ መለሱት ነው ያለው ወይስ ምንድነው? እሱ ላይ ትንሽ clear አልሆናልኝም ነበር። ገብቶሃል? ቢያንስ አሁን የምናውቃቸው አሉ በጣም አንቱ የተባሉ ጠንካራ ጠንካራ ጠበቃዎች በክልሉ እዛ አካባቢም ላይ ይሁንም በፌዴራል ደረጃ የምናውቃቸውም ወንድሞች አሉ። በደንብ አድርገው ይህን ጉዳይ ይህን case በደንብ ሊይዙት የሚችሉት። እና አንድ እሱን ስልኩንም ለእኔ ትልክልኝና በውስጥ normally ማለት ነው እኔም discuss አደርገዋለሁኝ። ከዛ ማገናኘት ካለብኝ አካል ጋር ከአንተ ጋር የተነጋገርን ይህን እንትን እንዲህ አለ ማለት እጅግ በጣም ነውር ማለት ነው። በጣም በየቦታዎች ላይ የምንሰማቸው ጉዶች አሉ። ሙቤ አንድ ጊዜ ብቻ በቃ በሆነ ደካማ ጎን ሴት ሰው ናቸው። የሰው ልጅ መቼም ተሳሳች ነው፣ ረሽ ነው፣ ይሳሳታል ይላል እና እንደዚህ blackmail ካደረጓቸው በኋላ ይሰማል። ሙቤ?
አዎ ይሰማል፣ ይሰማል። አብዱ ቀጥል፣ ይሰማል። ያንተ ጥሩ ነው። Copy link አድርጎ ያጀማ። አረ copy link አድርጎ ለ10 ለ10 share አድርጎ ታሪኩን በደንብ አሁን ብዙ ሰዎች ያልሰሙት አሉ። ደግማ እንድትናገር እኔ ያደርጋታለሁ። ቅዱት፣ ዩቱብ ላይ ልቀቁት። እዚህ ታች እያየው ነው። በጣም ብዙ YouTuber ኦች አላችሁ። በነገራችን ላይ ዩቱባችሁ ላይ ልቀቁት። ርዕስ ሰጥታችሁ ይሄን ጉድ ስሙ ልቀቁት። በየዩቱቡ ልቀቁ። ይስማ የኢትዮጵያ ማህበረሰብ እነዚህ ሰዎች ላይ የሚደርሰው ጥንቃቄ እንዲያርግ። እነዚህ ሰዎች እኔ ጋር የመጡት ነገ እኛ ብንሞት፣ አሁን ነገ ብንሞት ማን እንደገደል ገዳያችን እንድታውቁ። መድኃኒት አስረው ራስሽን አጥፊ እያላት ነው። እሷ እኮ ቁጭ ብላ ሂዳ ልጇን ሚሪንዳ ሱቅ ይዘህና አሉት። ከዛ ሚሪንዳው ላይ ጨመረባት መድኃኒቱን። ሂደህ ጠርሙሱ መልሰህና ተባለ ልጁ። በዛ ሰዓት ልጁ ውጭ ባለበት ሰዓት ነው እንግዲህ አስወልቆ ሲደፍራት የነበረው። እሷ ምንም አላውቅም አለች። ስነቃ ነው ያወቅኩት። አሁን ምን ታመጫለሽ? ከአሁን በኋላ በእኔ እጅ ውስጥ አስገብቼሻለሁ፣ እንደፈለግኩ አደርግሻለሁ። ይህን ያህል ብር አምጪ። ኧረ ምስኪን እነዚህ ድሃ ለምን ሰውየው ለምን አይኖርም? የሶስት ልጆችና ልጆቹን አይታችኋል። ይዟቸው ቀረበ። ይኸው ሙቤ ልጆቼን የ5 ዓመት የ9 ዓመት እያለ ሲያሳየኝ ምንድን ነው ሀገራችን ላይ? ኧረ በጣም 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 ነው የሚያሳፍረው። ድሃው ይኖርበት እንጂ ተዉት። በጣም ያሳዝናል። ሊያወራ እንኳን አልሰጡትም። በዚህ ጉዳይ ላይ በዚህ ነገር ላይ አብረው ገንዘብ የተሰጣቸው የሚሳተፉ ሰዎች እንዳሉ እወቁ። ሰውየው
ሌላው ቀርቶ ሙቤ ምን ይላሉ መሰለህ ሰው
እያደረጉበት
ወዳ የሄደችውን ብሎ የሚያስብ ሰው አለ። አዎ ወዳ የሄደችውን case ኡን ምናልባት ያልሰሙ ሰዎች ካሉ የእሱን የወንድሙን ልጅ በማደጎ እያሳደጉለት ነው እነዚህ ሰዎች። ከአጎቴ ጋር ተጣልቻለሁና አስታርቂኝ፣ በቃ እሱ እንዳስፈራራው አድርጎ እንግዲህ የሆነ ድራማ ሰርተውባታል ከልጁ ጋር ልታስታርቅ ነው ሄደችው። ከአጎቱ ጋር ደፋሪውን የወንድም ልጅ ነው እነዚህ ሰዎች ተሸክመው የያዙት እናንተ ያሉት።
ስለዚህ ልጁን ልታስታርቅ ሄደች፣ ወዳ ሄደችው ምናምን ብለው ይላሉ። እየነገረች ልጁ ይሄ እንደገና ደግሞ ሚሪንዳ ግዛ የተባለው ወይም የሱ ወንድም ልጅ ፍርድ ቤት ቀርቦ መሰከረ እየተባለ እንደዚህ አድርገው እኔን ሚሪንዳ ግዛ ብለው ካደረጉ በኋላ ይሄ ነገር ተፈጥሯል ብሎ እያሳወቀ ሰው ለምን ማለት ድንያ ለማድረግ እንደፈለገ አላውቅም። ሁለተኛ ፍትህ ጠይቁልኝ እንጂ ገንዘብ ስጡኝ አላለም። የወንድም ፍትህ እኔን ሊገሉኝ ይችላል፣ ልጆቼን ሊገላቸው ይችላል፣ ባለቤቴን ሊገላቸው ይችላል። ነገር ግን ማን እንደገደለን ከዚህ ውጭ ከዚህ ሰውዬ ውጭ ምንም አይነት ጠላት የለንም። ህዝብ ይወቅልኝ። ሌላ ምንም የጠየቀን ነገር የለም። ወንድማችሁ ነኝ፣ እንደ ወንድም ተቀበሉኝ። እህታችሁ ናት፣ እንደ እህታችሁ ተቀበሉኝ ነው የሚለው። እስኪ እህት አሊያም ትቀጥልሽ።
አሊያ ሰላም አለይኩም።
ሰላም አለይኩም።
እስኪ መጥቷል፣ ካስገባው ሞክር።
ወአለይኩም ሰላም።
ቆይ አንዴ ለሶስት ሰው ላድርግ። እሺ።
ዛሬ እኔ information ጠይቄው ነበረ። ቁጥር ልኮልኝ እዛ አካባቢ አሉ የሚባሉ ኡስታዝ ስልክ ልኮልኝ ደውዬ አናግሬያቸው ነበረ። ስልክ ሰጥቶኝ በውስጥ ደውዬ አውሬቻቸው ነበር እና ፍርድ ቤት ሲመላለሱ እንደነበር አውቃለሁ። ከሰውየው ጋር ሲካሰሱ እንደነበር አውቃለሁ። ግን ሙሉ information ኑ የለኝም። እንደዚህ ነው ያሉ። ምክንያቱም በአይኔ ያላየሁትን አልሰማም። ግን እሱ ወደ ፍርድ ቤት ሲመላለስ ከእሱ ጋር ክርክር ላይ ሆኖ አውቃለሁኝ አለኝ። አንደኛው ስልክ ደግሞ ሰጥቶ የነበረ እሱም ግን አልሰራልኝም። መልሼ የመደወል እንትኑ አለኝ እና የልጁ ሙሉ በቃ አብዛኛውን ነግሮኛል። ወላሂ ትናንትና ብዬህ ነበረ። ጠዋት አካባቢ ነው የነገረኝ። ለ2 ሰዓት ምናምን ያህል እሱን ሰምቼዋለሁ። ወላሂ ራሴን ያመመኝ ሙባረክ በጣም history። ወንድ ልጅ ደግሞ በውሸት ነገር እያለቀሰ አያወራም። ወንድ ልጅ እኮ የፈለገ ነገር ቢመጣ የወንድ ልጅ እንባ ሲጀመር ይጨንቃል። ግን ወንድ ልጅ ደግሞ ቆራጥ ነው፣ ጨካኝ ነው። አያለ እንትን አይልም ነበር። እንደዚህ ውሸት ነው የሚሉ ብዙ ሰዎች አሉ። ብዙ ነገር ይመጣል። ግን ወንድ ልጅ
ቆይ ውሸት ነው ውሸት ነው የሚሉት፣ ቆይ ውሸት ነው የሚሉት ምን እናንተ እንግዲህ እዚች ጋር መታ ይህ ሚስትየው እንደዚህ ሁሉም በዋ እየፈሰሰ ልጆቿን ይዛ መታ። አረ ተው ተው፣ እናንተ ተው ተው። ምን ማረጋገጫ አላችሁ? ውሸት ነው ውሸት ነው እኮ የሚሉት እኮ እዚህ ጋር የእሱ ተላካኪዎች ናቸው። እሱ የከፈላቸው እኮ ናቸው። ሚዲያ ላይ መታ እንዴት ወንድ ልጅ ሚዲያ ላይ ሚስቱን ይዞ መታ ሚስቴ ደፈረብኝ በተደጋጋሚ ደፈራት ብሎ የልጆቹ እናት ይዞ እንዴት ይመጣል? አይደክም? እኔ አሁን እኔ አልችለውም። ሚስቴ ተደፍራብኝ ብሞት እንኳን ይኸው ሚስቴ እንደዚህ እንደዚህ ያደርግቶ ደፍረውብኛል ብዬ ይዤ መምጣት አይከብድም? አሊ አይከብድም?
እኔ ሙቤ ወንድ ልጅ በሚስት በኩል
ለዛውም በቪዲዮ በካሜራ ወጣ ብር ስጡኝ አላሉም እነዚህ ሰዎች።
በሚስት በኩል ወንድ ልጅ ማለት ነው አይደለም እንደዚህ አይነት ነገር ሙቤ ሚስትህን ሲያዩብህ ደስ አይልክም። ባልሆነ አይን አንድ ወንድ መጥቶ ሚስትህን ቢያይብህ በጣም ነው የምትናደደው። እና እንደዚህ አይነት ነገር አድርጎ እንዲሁም ልጁ ከትዕግስትም ከሰዎችም አቅም መብዛት ይሁን እንጂ ወላሂ እንዲሁም የሚገለው ሁሉ ይመስለኝ ነበር። እኔ ልጁ አሁን እኔ ያለሁበት አካባቢ ሰው ቢሆን ይገለዋል። ምንም ሳይደራደር ነው የሚገለው። የወደዚህ አካባቢ ሰዎች በጣም ጨካኞች ናቸው፣ አያመዛዝኑም ሁሉ። እና ፍትህ ፍርድ ቤት ይኸውን በእድር ምናምን የሚባለው ብዙ ነው። ወደ ስድስት ልጅ ሴቶች ናቸው ያለኝ የነገረኝ፣ ስድስት ልጆች አካባቢ ነው ያለኝ። ደውዬ ኡስታዙ እንትን ስለው ትክክል እኔ አይኔ አይቼ አዎ ብዬ ምዬ ሀቅ ነው ልልሽ አልችልም፣ ግን ፍርድ ቤት ሲመላለስ ከሱ ሰምቻለሁ። ስለዚህ ጉዳይ እንደሚመላለስ ረጅም ጊዜ እንደተመላለስ አውቃለሁ ብሏል። ቤቱ ሙባረክ እዛ አካባቢ ያለው ቤት ወደ 800,000 ብር የሚገመት ቤት ነው ያለው። ጥሎ አሁን ወጥቶ እሱ ተከራይቶ የሚኖርበት ቤት ማለት ነው። እና እኔ ምን አልኩት፣ ለምን ሸጠህ አትወጣምና ሌላ አካባቢ ላይ እንትን አትልም ስለው ቤቴን እንዳይገዙኝ ሰዎች የሚመጡ ገዢ ሲሄድ ያስፈራሩበታል፣ ያን ቤት እንዳይገዙት ማለት ነው። ይሄን 3 ቀን እኔ እና እሱ እያወራን ነው በውስጥ message ይጽፍልኛል። እንደዚህ ነው ለእኔ ብቻ ሳይሆን አሁን እኔ አልኩትኝ እንደዚህ ለምን አታረግም አትወጣም፣ ከዛ አካባቢ ከዛ አገር ለውጠህ መኖር ትችላለህ ብዬ እንትን ብዬው ነበረ። ግን አሁን እሱ ለእኔ ብቻ አይደለም፣ እነዛ ሴቶች ከአሁን በኋላ የሚመጡትም ሴቶች ለእነሱም ነው ፍትህ ማግኘት የምፈልገው በሚስቴ ብቻ አይደለም ብሏል። ከባድ ነው።
እስኪ ቆይ ላስገባው በእናታችሁ። ጥያቄ ራሱ ሳንጠይቀው ምን እናደርግ? በእናትሽ እኛ እኮ ጥያቄ እሷ አሁን ተናገረች እንጂ አንዳንድ ነገሮችም እኔ መጠየቅ እፈልጋለሁ። እኔም ዘመንም እኛም የምጠይቃት ጥሩ ነበር፣ ግን እንዴት እስኪ ቻለው complete ሊውጣና
አይ አይ normal ያ በቃ እሱን አንተ አስገባው። እስከዛው እኔ እንትን ልበልና እህት አሊያ የተናገረችው ትልቅ ነገር አለና ምንም ቢሆን ማለት ነው እኔ ባለቤቴ እንደዚህ ሁናለች ቀርቶ የባለቤትህን ስንፍና እንኳን ራሱ ቢኖርባት፣ ስንፍና ማለት ለምሳሌ የሙያ ስንፍና እንኳን ቢኖርባት የኔ ሚስት ጎበዝ ናት ነው የምትለው አይደለም። እንደዚህ expose አድርገህ እንደዚህ እኔ ተደፍሬያለሁኝ ማለት ያክል ነው። ገብቶሃል አይደለም? እሷ ሳይሆን የተደፈረችው እሱ ነው የተደፈረው። እሷ ሳይሆን የተበደለችው እሱ የተበደለው። ከኔ ፊት ላይ ባለቤቴ ስታለቅስ ገብቶሃል አይደለ? ስታለቅስ ህመሙ ምን እንደሚሆን፣ እሷ እኮ ስታለቅስ እኛ እኮ ውስጣችን ደምቷል፣ ውስጣችን እኮ አልቅሷል አይደለም ባለቤቷና ማለት ነው። ደግሞ እህት አሊያ ደግሞ የጀመረችው ነገር ደግሞ አለ ማለት
ባላየውም እንዴ በአላህ።
ኧረ ወላሂ በጣም ነው የሚያመው።
እንዴ ሰው ቆይ ቆይ፣ ምን አይነት ጭካኔ ነች ናቸው እናንተ? ውሸታም ነው የምትሉት። ሴት ልጅ እንደዚህ እያለቀሰች እያያችሁ ትንሽ እንኳን ራህራህ የላችሁም። ግን ይሄ የእሱ ተላላኪዎች ናቸው።
እኮ እህት አሊያም አሁን እንዳለችው ደግሞ ሙቤ፣ አዎ እህት አሊያም እንዳለችው አሁን ደግሞ ምንድን ነው ይሄ ቤቱን እንኳን ሽጦ መሄድ እንዳይችል አድማ ማድረግ ያደርጉብሃል። የምናውቃቸው ማለት እና ሀገር ውስጥ ስትኖር የምታያቸው ነገሮች አሉ። ቤት እንዳይከራይ ይደረግብሃል፣ እንዳይሸጥ ይደረግብሃል። ገብቷል። ማን አባቱ ነው የሚገዛው? እስኪ ይግዛና ቤቱ እኛ የምናደርገው እናደርጋለን። ሰች እንዲህ አይነት ነገሮች እያደረጉ ህይወትን ምስቅልቅል ሊያደርጉትና ወደ ምን ይመሩታል? እሱን ወዳልሆነ ውሳኔ እንዲሆን እንዲወስን ወይ ሰውየውን ቅድም እንዳለችው ተበዳይ እህታችን እንዳለችው እሱ ገሎ ገብቷል አይደለ? ወንጀለኛ ሆኖ ያኛውም ሰላም እንዲያርፍ ማለት ነው። ገብቷል አይደለ? የዚህኛውም ህይወቱ miserable እንዲሆን ያኛውም እንዲያልፍ ገብቷል አይደል? እንዲያርፍ በቃ ይህን ነገር ነው የሚፈልጉት እና በቃ ነገሩን በደንብ trick እያደረጉ ያሉት እና ስለዚህ ስለምንም አይደለም ሰውየውም የጠየቀው።
ተያት ባትዩ መድኃኒት በሷ ላይ ያሰራባታል። መድኃኒት የሚሰራው ያ ነው ወሳኙ። ያኛው ካልታሰረ የብዙ ትዳር የብዙ ቤት እየፈረሰ ነው። አዳምጧት። አሁን ቀጥይ፣ ንገሪያችሁ ምን እንደሆንሽ አታልቅሽ፣ ንገሪያችሁ። አዳምጧት። አርግዛ የወለደችን እህቶች አሉን፣ የሴት ልጆች አባት ነን። እንደዚህ አይነት ነገር ሲደርስ በጣም ነው የሚያሳዝነው። በጣም እኔ ለእኔ ቃላት የለኝም፣ ቃላት የለኝም። እንደነዚህ አይነት ወንጀለኞች እንደነዚህ አይነት ግፍ የሚሰሩ እዚች ምድር ላይ ሲኖር ቅድም ተናግሮታል ቻለው። ሀገራችን ላይ የሚደርሰው የመሬት መንሸርተት፣ የውሃ ጎርፍ አደጋ በእነዚህ አይነት ሰዎች በሚሰሩት ወንጀል ነው። በእውነት ሕፃን ልጅ እየተደፈረ የሶስት ልጃችሁ እናት መድኃኒት ሰጥቶ አሰኝቶ ደፍሯት አሁን እንደፈለኩሽ ተጫዎች አርግቼሻለሁ፣ ከአሁን በኋላ የኔ ነሽ፣ በእኔ ቁጥጥር ስር ነሽ፣ እኔ ምልሽን ታደርጊያለሽ። አረ ተው ተው ተው፣ እንደነዚህ አይነት ሰዎች ወደ ህግ ይቅረቡ፣ የእጃቸውን ያገኙ። ተው ባካችሁ። ቀጥይና ንገሪያቸው። ቅድም በጣም ብዙ ሰው ምንድን ነው አልገባንም ሲሉ ነበር። አዳምጡ። እሺ ቀጥይ። አብሽር።
እሺ፣ እኔ በመጀመሪያ ጥቃትና በደል ደርሶብኛል። ጥቃትና በደል ያደረሰብኝ ሰው እኔ የማሳድገው ልጅ አጎት ወይም ደግሞ የአጎቱ ልጅ የማሳድግበት ወንድም እንደሚባለው አይነት ሰው ላይ ነው። እኔ ከልጆቼ ጋር እኩል አይቼ የማሳድገው፣ ከልጆቼ ጋር እኩል አብሬ የማጎርሰው፣ የማበላው፣ ፀጉሩን የማጥበው፣ የምንከባከበው ልጅ አጎት ጥቃት አድርሶብኛል፣ በደል አድርሶብኛል። ጥቃት።